ኢትዮጵያ ከ8200 በላይ ከተሞቿን በኤሌክትሪክ ኃይል ተደራሽ ስታደርግ የውሃና መሰል የታዳሽ ኃይል ምንጮቿ ናቸው። ይህ የኃይል ምንጭ ትናንት የተረሳ፣ ነገን አልመን ዛሬ ልንሰራበት የሚገባ የኃይል አቅም ነው። ለዚያም ነው የኤሌክትሪካል መሐንዲስ ባለሙያው ይህ ሀብት ኢትዮጵያ አቅፋ የያዘችው ነው የሚሉት። እናም መሰል የኃይል ሀብቶች መልኮች ያለን ቢሆንም የተጠቀምንበት ግን አናሳ ነው።
በአጠቃላይ ከታዳሽ ኃይል ኢትዮጵያ ከ60 ሜጋዋት በላይ ኤሌክትሪክ ማመንጨት የምትችልበት አቅም ነው ያላት። በአሁኑ ሰዓት ከአንድ አስረኛ ብዙ ያልዘለለውን ኃይል ነው እየተጠቀምን ያለ ነው። ስለዚህ ከፍተኛ ኢንቨስትመንት invest እየተደረገ በጊዜ ሂደት በተለይ በራቅ ብለው ያሉ፣ ከዋናው grid በተለይ በጣም ርቀው ያሉ አካባቢዎችንም ተደራሽ የማድረግ ስራ ነው የሚሰራው። እነዚህን ሁሉ ግን ስናደርግ ሁሉንም ከዋናው grid ማዳረስ ስለማይቻል በተለይም ከ grid ከዋናው መረብ በጣም ርቀው የሚገኙ አካባቢዎች ላይ የሚገኙ ነዋሪዎችን ከፀሐይ ኃይል ኤሌክትሪክ እንዲያገኙ የማድረግ ሂደት ባለፉት 5 ዓመታት የተጀመረበት ሂደት ነው ያለው።
ስለዚህም በዘርፉ ያለውን ኢንቨስትመንት በማሳደግ ተደራሽነትን ለማስፋት አዳዲስ የኃይል አማራጮችን ማሳደግም ይገባል። ይህ እንዲሳካም በዘርፉ ያሉ ሁሉ ለአንድ ግብ መስራት ይኖርባቸዋል።
ውሃ፣ ንፋስ፣ ጂኦተርማል፣ አሁን ደግሞ የፀሐይ፣ እነዚህ abundant resource ናቸው። እኛ እየተጠቀምን ይሄን እንደ ሀገር እንደ ኢትዮጵያ። ስለዚህ የኃይል አቅርቦት ላይ ስጋት የሚፈጠር ምንም ነገር የለም። አቅማችንን ሙሉ በሙሉ ተጠቅመን ፋይናንስ ኢንቨስትመንታችንን secure አድርገን እዚህ ላይ በስፋት ከሰራን ከአጠቃላይ ካለን potential አንጻር ስናይ ለረጅም ዓመታት ለሌሎች እየተረፍን መሄድ የምንችልበት እድል ነው ያለው እንጂ እንደ አገር ኃይል ያንሰናል የሚል ስጋት በኢትዮጵያ context በእኛ ዘመን አናይም የሚል እምነት ነው ያለኝ።
ከመቅረት መዘግየት እንዲሉ አሁን ላይ እየተከናወኑ ባሉ ዘርፈ ብዙ ተግባራት እየታዩ ያሉ ውጤቶች ለነገ ተስፋ የሚሰጡና ትጋትን የሚጨምሩ ሆነዋል። ለዚያም ኢትዮጵያ በታዳሽ ኃይሏ የአረንጓዴ ኢኮኖሚን አብዮት ስታቀጣጥልበት በርካታ የሀገሪቱን አካባቢዎች የመብራት አገልግሎት እንዲያገኙም ተሰርቷል።
በተጠናቀቀው የመጀመሪያው ሩብ ዓመት በበጀት ዓመቱ ብቻ ወደ 90,000 የሚሆኑ አዳዲስ ደንበኞች የኤሌክትሪክ አገልግሎት ተጠቃሚ አድርገናል፣ ቆጣሪ ገብቶላቸው። ይሄ ከ grid ኡም ከ off grid ኡም ነው ማለት ነው። በከተሞች ደረጃ ስናይ በሩብ ዓመቱ በአጠቃላይ በ2017 በጀት ዓመት ወደ 200 የሚሆኑ አዳዲስ የገጠር ከተሞችና መንደሮችን ነው የኤሌክትሪክ አገልግሎት ተጠቃሚ ለማድረግ አቅደን እየተንቀሳቀስን ያለ ነው። በመጀመሪያው ሩብ ዓመት ወደ 31 የገጠር ከተሞችና መንደሮችን ነበረ የኤሌክትሪክ አገልግሎት ተጠቃሚ ለማድረግ አቅደን ስንሰራ የነበረው። ከነኚህ ውስጥ ወደ 26 የሚሆኑ የገጠር ከተሞችና መንደሮች የኤሌክትሪክ አገልግሎት ተጠቃሚ ሆነዋል።
ይህ ክንውንም ሁሉን ያቀፈና ፍትሐዊ ተደራሽነትን ያማከለ ሆኖ ተሰርቷል።
አንዱን ጥሎ አንዱን አንጠልጥሎ ሳይሆን ሁሉን አቀፍ ስራ ነው እየሰራን ያለ ነው። አንድም አሁን ያለው ደንበኛችን አስተማማኝ የሆነ የኤሌክትሪክ አቅርቦት እንዲያገኝ መሰረተ ልማቱን የማዘመን፣ ሁለትም የውስጥ አሰራራችንን በማዘመን ደንበኛ ተኮር እንዲሆን፣ ለደንበኛው ምቹ የሆነ አገልግሎት ለመስጠት፣ ጥራት ያለው አገልግሎት ለመስጠት፣ ተወዳዳሪ የሆነ አገልግሎት ለመስጠት የውስጥ አሰራራችንን በየጊዜው እየፈተሽን በሁለንተናዊ ሪፎርም ውስጥ የሆነ ተቋም ነው።
መሰረታዊውን የኤሌክትሪክ አገልግሎት ተደራሽነት ለማረጋገጥ ለአንድ አካል የሚተው ብቻም ሳይሆን የሁሉንም ርብርብ የሚሻ መሆኑም ተጠቁሟል።
በመንግስት ጫንቃ ላይ ብቻ ልናስቀምጠው የምንችለው አይደለም። ያደጉ ሀገራትን የተለያዩ ሀገራትን ልምድ ስንመለከት ዘርፉ የሌሎች stakeholder ኦች የሌሎች ባለድርሻ አካላትን involvement የሚፈልግ ነው። የልማት አጋሮች፣ የግል ባለሀብቶች፣ ሌሎች አጋር አካላት በሙሉ ይህን ዘርፍ የመደገፍ የማገዝ በራሳቸው አቅም ማድረግ የሚችሉትን ደግሞ እያደረጉ መሄድ ይኖርባቸዋል። በተለይ ሶላር ኤሌክትሪክ አማራጭ ከፀሐይ ኤሌክትሪክ generate የምናደርግበት መንገድ በዚህ ሰዓት በጣም ጥሩ የሚባል አማራጭ ነው። ምክንያቱም አንዴ መሰረተ ልማቱን ካስቀመጥን በኋላ running cost የምንለው ወይንም ደግሞ diesel generator እና ሌሎች የኃይል አማራጮችን ስንጠቀም የምናወጣውን ወጪ totally የሚያስቀር ነው ሙሉ በሙሉ።
የዚህ የትብብር ውጤት መዳረሻ በ2030 የራሱ ትልም እንዳለው የኢትዮጵያ ኤሌክትሪክ አገልግሎት ያስቀመጠው ግብ ነው።
ሌሎችም አካላት የሚሰሯቸው ስራዎች ተዳምረው 65% የሚሆነውን ከ grid ኡ፣ 35% የሚሆነውን ደግሞ ከ grid ውጪ በ off grid አማራጭ አማካኝነት ህብረተሰባችንን የአገልግሎት ተጠቃሚ ለማድረግ ነው እንደ ኢትዮጵያ ኤሌክትሪክ አገልግሎት እቅድ ይዘን እየሰራን ያለ ነው።